የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢትዮጵያ ጉዳይ ላይ የጋራ አቋም ለመያዝ የጠራው ስብሰባ ያለ ስምምነት ተቋጨ። የጸጥታው ምክር ቤት ያካሄደውን ውይይት ተከትሎ ከስምምነት ቢደርስ ኖሮ ኢትዮጵያ በተመለከተ የቀረው ረቂቅ መግለጫን ያጸድቅ ነበር። ይህም የኢትዮጵያን ሉዓላዊነት ባረጋገጠ መልኩ በትግራይ አስቸኳይ የሰብአዊ ድጋፍ እንዲደረግና ግጭት እንዲቆም የሚጠይቅ እንደነበር ኤኤፍፒ የዜና ወኪል የዲፕሎማቲክ ምንጮችን ጠቅሶ ዘግቧል። ትዕግስት ንጉሴ እንደሚከተለው አጠናክረዋለች።
ከአንድ ቀን በፊት የተባበሩት መንግስታት የጸጥታው ምክር ቤት ኢትዮጵያን በተመለከተ ያደረገው ውይይት ከስምምነት ላይ ሳይደርስ መቅረቱን ኤኤፍፒ የዜና ወኪል ዲፕሎማቲክ ምንጮችን ጠቅሶ ዘግቧል። የዜና ወኪሉ የጸጥታው ምክር ቤትን ረቂቅ መግለጫ ተመልክቻለሁ ብሎ በሰራው ዘገባ የመንግስታቱ ድርጅት የጸጥታው ምክር ቤት የኢትዮጵያን ሉዓላዊነት ባረጋገጠ መልኩ በትግራይ አስቸኳይ የሰብአዊ ድጋፍ እንዲደረግ እና ግጭት እንዲቆም የሚጠይቅ ነበር። ድምፅን በድምፅ የመሻር ስልጣን ካላቸው አምስት ቋሚ የምክር ቤቱ አባላት መካከል የሚገኙት ሩሲያና ቻይና መግለጫው በኢትዮጵያ ውስጣዊ ጉዳይ ጣልቃ መግባት ነው በማለት መቃወማቸውን የዜና ወኪሉ ዘግቧል። ምንም እንኳን ህንድ በረቂቅ መግለጫው በተጠቀሱ አንዳንድ ጉዳዮች ላይ ብትስማማም መግለጫውን ሙሉ በሙሉ ሳትደግፈው ቀርታለች። የዲፕሎማቲክ ምንጮች ነግረውኛል ብሎ አዣንስ ፍራንስ ፕሬስ እንደዘገበው ከሆነ በወቅቱ የተባበሩት መንግስታት የጸጥታው ምክር ቤት አባል ሀገራት ከሆኑት መካከል ሶስት የአፍሪካ ሀገራት ረቂቅ መግለጫውን ደግፈውታል። እነዚህም ጎረቤት ሀገር ኬንያ፣ ኒጀር እና ቱኒዚያ ናቸው። ይህ ኢትዮጵያን የተመለከተ ጉዳይ በጸጥታው ምክር ቤት በአጀንዳነት እንዲቀርብ ያደረገችው አየርላንድ ነች። የአየርላንድ የተባበሩት መንግስታት በትግራይ ክልል ስላለው ሰብአዊ እርዳታ በአንድ ድምጽ መናገር አለበት ብትልም ምክር ቤቱ በውይይቱ ላይ ከስምምነት ሳይደርስ ተበትኗል። አየርላንድ በትግራይ ክልል ያለውን አሳሳቢ ሰብአዊ ሁኔታ ወደ ተመድ የጸጥታው ምክር ቤት ማቅረቧንና የአሜሪካ፣ የዩናይትድ ኪንግደም፣ ፈረንሳይ፣ ኖርዌይና ኢስቶኒያ ድጋፍ ማግኘቷን ገልጻ ነበር። የተባበሩት መንግስታት የጸጥታው ምክር ቤት ቃል አቀባይ ስቴቨን ዱጃሪክ የተመድ የአስቸኳይ ጊዜ እርዳታ አስተባባሪ ማርክ ሎኮክ ለጸጥታው ምክር ቤት ኢትዮጵያን በተመለከተ ማብራሪያ መስጠታቸውን ተናግረዋል። ስቴቨን ዱጃሪክ የጸጥታው ምክር ቤት በኢትዮጵያ ጉዳይ ለመነጋገር በተቀመጠበት ወቅት ማርክ ሎኮክ በሰብአዊ እርዳታ አቅርቦትና የሰብአዊ መብት ጥሰቶችን በተመለከተ ማብራሪያ መስጠታቸውን ለጋዜጠኞች ተናግረዋል። ማርክ ሎኮክ በትግራይ 4.5 ሚሊየን ሕዝብ እርዳታ እንደሚያሻውና በገጠራማ አካባቢ የሚገኙ አብዛኛው ሕዝብ ጋር አሁንም መድረስ አለመቻሉን እንዲሁም የምግብ እጥረት ዋና ጉዳይ መሆኑን ለተመድ የጸጥታው ምክር ቤት ተናግረዋል። ማርክ ሎኮክ በትግራይ የንጹህ መጠጥ ውሃ አቅርቦትና የጤና አጠባበቅ አገልግሎት ስለተቋረጡ ወረርሽኝ ሊከሰት እንደሚችል ተናግረዋል ሲሉ ስቴቨን ዱጃሪክ ለጋዜጠኞች አስረድተዋል። በክልሉ ከሚገኙ 205 የጤና ተቋማት 22% ብቻ የሚሆኑት አገልግሎት እየሰጡ መሆኑን ጠቅሰው የውሃ ወለድ፣ የኩፍኝና የኮቪድ-19 ወረርሽኝ ስጋት መሆናቸውን ማርክ ሎኮክ አጽንኦት ሰጥተውታል። ማርክ ሎኮክ የተመድ የሰብአዊ መብት ከፍተኛ ኮሚሽን ሚሼል ባሻሌት በትግራይ ግጭት የተሳተፉ አካላት የጦርና በሰብአዊነት ላይ የተፈጸመ ወንጀሎች ፈጽመው ሊሆን ይችላል ማለታቸውን ጠቅሰው ለጸጥታው ምክር ቤት ማብራሪያ ሰጥተዋል። ኮሚሽነሯ ተፈጽመዋል የተባሉ ወንጀሎችን የሚመረምር ገለልተኛ አካል መቋቋም አለበት ማለታቸውንም ማርክ ሎኮክ ጨምረው ተናግረዋል። ሚሼል ባሸሌት የሚረብሹ የመደፈር፣ የዘፈቀደ ግድያ፣ መጠነ ሰፊ የንብረት ውድመትና ዘረፋ መፈጸሙን የሚያመላክቱ ሪፖርቶች እንዲሁም በማዕከላዊ ትግራይ ግጭት መቀጠሉን የሚያመላክቱ ሪፖርቶች ደርሰውናል ሲሉ ተናግረዋል ሲሉ ማርክ ሎኮክ ለጸጥታው ምክር ቤት ተናግረዋል።